Graduation ቆይተሽ ስለመጣሽ ያው አመት በዓል መስለሻል ማለት ነው።
ትክክል።
መልካም። እንዴት ነበር ያንተስ ውሎ?
ጥሩ ነው፣ እግዚአብሔር ይመስገን። አሁን ጥሩ time ላይ ነው የተገናኘነው። ትንሽ ውጭ ሞቅ ይል ነበረ፣ ያው ውስጥ ስላለን አሁን ጥሩ ነው። ያው እንግዲህ ዛሬ የተማሪዎቹ የመጨረሻ ቀን ነው። ትምህርታቸውን ጨርሱበት ልጄን ትምህርት ቤት አድርሼ እንግዲህ ከዚህ በኋላ ሄጄ አመጣለሁ። የመጨረሻውን ቻው ብላ ትመጣለች ማለት ነው። ስለመጣችሁ በጣም ደስ ብሎኛል። እግዚአብሔር ያክብርልን። መልካም ቆይታ እንዲሆንልኝ እመኛለሁ።
መልካም። እስኪ ትንሽ ስለ ጎልጎታ የቴክኖሎጂ ማሰልጠኛ ትንሽ ታወራ።
ጥሩ፣ እንግዲህ የኢንፎ ሚዲያ ተከታታዮች በቅድሚያ ኢንፎ ሚዲያን ከልብ አመሰግናለሁ። ቢሮአችን ድረስ መጥተው ይህንን መረጃ ለእናንተ ለማድረስ ስለመጡ፣ እንዲሁም አይዞሽ እማዬን ሁልጊዜ እናዳምጣት እህታችን ማርታ በሀገራችን ላይ ባሉ ከፍተኛ ችግር ላይ ላሉት ወገኖቻችን ከፍተኛ እርዳታ እያደረገች ያለች እህታችን ናት። ወደ ጥያቄው ስመጣ እንግዲህ ጎልጎታ ቴክኖሎጂ ስራውን ከጀመረ ቆይቷል። በኮቪድ ጊዜ ነው የጀመርኩት። ያኔ ማምቴክ ነበረ የሚባለው እና ከዛ ከብዙ ጊዜ በኋላ ነው ስናወጣ ስናወርድ ጽንሰ ሀሳቡ ቆይቷል፣ ግን implement የተደረገው በኮቪድ ጊዜ ነውና ከዛ በኋላ እንደገና ስሙን የማሻሻል ነገር ወደ ማድረግ ሄድን። መጨረሻ ላይ ስሙን ጎልጎታ ቴክኖሎጂ ተብሎ officially license የወጣ በ2023 January ላይ ነው። Almost አንድ አመት ተኩል ማለት ነው። እንግዲህ ለመነሻነት ምክንያት የሆነው ኮቪድ ነው። ተቋሙን ለማቋቋም እንግዲህ እንደሚታወቀው እዚህ ሀገር ስንኖር ብዙ opportunity ዎች አሉ፣ ብዙም ደግሞ frustrate የሚያደርጉ ነገሮች አሉና ያሉ opportunity ዎችን ለመጠቀም ብለን ነው ይህንን ያደረግነው። በኮቪድ ጊዜ ብዙ ሰው shutdown ሆኖ ነበረ እንደምናውቀው እና ሁሉም ሰው ቤት ነበር የሚውለው። ስለዚህ ምንድነው ሀሳብ የመጣልኝ፣ ምናልባት እኛ ቤተሰብ ያለን ሰዎች ቤተሰብ ጋር ስለምንጫወት ምን ስለምንል ብዙም feel ላናደርገው እንችላለን። ግን ቤተሰብ የሌላቸው ወንደላጤዎቹ፣ ሴተላጤዎቹ ስንቴ ኢትዮጵያ ይደውላሉ፣ ማን ጋር ይገናኛል? ባዶ ቤት ውስጥ ቁጭ ሲሉ በጣም ከፍተኛ stress እንደሚኖር አስቤ በቃ ቢያንስ እንኳን የተወሰኑ ሰዎችን busy ማድረግ ብችል ጥሩ ነው ብዬ free ነው፣ በነፃ ነበር የጀመርኩት። ያኔ ከተማሩት ውስጥ አሁን አንዱ በ software engineer ቺካጎ ላይ ከፍተኛ ሆስፒታል ላይ እየሰራ ይገኛል። እዛ የእሱን ውጤት ሳገኝ ነው why not officially አልቀጥልም ብዬ ወደዚህ መምጣት የጀመርኩት እና ከዛ ኦንላይን ነው የሚሰጠው training ኡ። አንዳንድ ሰዎች ደግሞ እንደ office ቢኖር እያሉ request ሲያደርጉ የእኛም ስራ ኦንላይን ላይ ነው የምንሰራው እና ከቤት ጋር ከምሰራ ለምን office ተከራይቼ ስራዬንም በዛውም ደግሞ parallel ይሄኛውንም ማስኬድ እችላለሁ ብዬ ነው እና ይሄን office የከፈትነው። ይህን ይመስላል ባጭሩ። ምናልባት ወደኋላ እና የምናብራራ ይሆናል። Thank you።
ማርታ?
ያው እንግዲህ እኔን ያው ያውቁኛል ብዬ አስባለሁኝ። ብዙዎቻችሁ ታውቁኛላችሁ። አይዞሽ እማዬ የሚል በጎ አድራጎት ማህበር አለን ከጓደኞቼ ጋር የመሰረትኩት በዚሁ በአትላንታና በተለያዩ state ኦች ያሉ ወዳጅ ዘመዶቼ አንድ ላይ አድርገን ደብረ ብርሃን ያሉ እናቶች ወገኖችን እየረዳን እንገኛለን። አክሊሉ የኢንፎ ሚዲያ ዋና መስራች የሆነ አክሊሉ እንግዲህ አብረን መስራት ከጀመርን ጥቂት ጊዜ ሆኖናል። ዛሬ ደግሞ እግዚአብሔር ፈቅዶልን እንግዲህ ጎልጎታ ቴክን ደግሞ ተቀላቅሎናል። እግዚአብሔር በረዳን እንግዲህ ጥሩ ነገር ለአትላንታ ይዘን እንመጣለን ብለን እናስባለን። ይሄን ነው ማለት የምፈልገው። እንግዲህ እንድትከታተሉን አድማጭ ተመልካቾቻችን ኢንፎ ሚዲያን subscribe፣ like እና share እያደረጋችሁ ሀሳባችንን እንድታዳርሱልን በዚሁ አጋጣሚ ለመንገር እፈልጋለሁ። አመሰግናለሁ።
መልካም። ወደ ዛሬ ስለተሰባሰብንበት ጉዳይ ስንመጣ በአብዛኛው በማህበረሰባችን ውስጥ የሚታዩ እኛም አብረን በጋራ የምንካፈላቸው ጉዳዮች ይኖራሉ እና ከነዛ ውስጥ እንግዲህ እስኪ በልጆች ዙሪያ ትንሽ ማውራት ከቻልን ወይም ደግሞ ልጆች በዚህ ሀገር የሚያጋጥማቸው ችግር ምንድን ነው? ወላጆችስ ያላቸው ተግዳሮት፣ የገጠማቸው ተግዳሮት፣ ከዛም አኳያ አንስተን ሀሳብ እንለዋወጥ እንግዲህ።
እሺ፣ በጣም ጥሩ። እንግዲህ እንደ እናት እንግዲህ ከኔ ልጀምር። እንግዲህ አዎ እዚህ እንግዲህ የአሜሪካን ሀገር ስንኖር ልጆቻችን ላይ ብዙ ነገር ነው የሚደርሰው። እንደ እናት እኔ ራሱ በጣም ብዙ አይነት information አለን።
እና እንደ community ልጆቻችንን በጥሩ ስነ ምግባር፣ በፈሪሃ እግዚአብሔር፣ እኔ ውስጤ ሁሌ የሚጠይቀው ምንድን ነው? በጣም ከምወደው መጽሐፍ ቅዱስ ጥቅስ አንዱ እግዚአብሔርን መፍራት፣ የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። እና ልጆቻችንን እንዴት ነው እግዚአብሔርን ፈርተው የሚያድጉት የሚል ውስጤ ሁሌ ያለና እንደ community ደግሞ እንዴት ነው ማድረግ ያለብን ብዬ ሁሌ ውስጤ ያስባልና እግዚአብሔር ፈቃዱ ከሆነ እንግዲህ ይህንን ነገር እንደ community ለመስራት ነው። እንዴት ነው የምንሰራው የሚለውን አንድ ላይ ተባብረን፣ ብዙ ወላጆች አንድ ላይ ሆነን ተመካክረን ተነጋግረን ምን እናድርግ ከሚለው ጥያቄ ተነስተን ብዙ ነገሮችን እንድንሰራ እግዚአብሔር ይፍቀድልን ለማለት እፈልጋለሁ።
ክንዱ?
አይ ጥሩ፣ ትልቅ አጀንዳ ነው። Actually አጀንዳው ምናልባት ተከታታይነት ይኖረዋል ብዬ አስባለሁ። እናንተም በደንብ አስባችሁበት ስለመጣችሁ። So እንግዲህ የልጆች አስተዳደግ አንድ አባት የሚሉት አለ። በኢትዮጵያ ልጆች አደጉልኝ ነው ደስ የሚለው። እዚህ ሀገር ደግሞ ልጆች አደጉብኝ ወደ ማለት ሁሉ እንመጣለን። ምክንያቱም ከፍ ሲሉ የሚያሳዩት ጸባይ፣ የሚውሉበት environment የተለያየ ስለሆነ ማለት ነው። እና እኔ ከዚህ አንጻር ጥሩ ነገር ነው። በተለይ እንደ community በአንድ የራሳቸውን ባህል እያዳበሩ፣ በራሳቸው communicate እያደረጉ ጊዜ የሚያሳልፉበት ነገር መፍጠር ትልቅ ነገር ነው። ምክንያቱም አሁን summer ሲመጣ ልጆቹ የተወሰነ vacation ይዘን ልንሄድ እንችላለን። የተወሰነ ጊዜ ግን ተመልሰው ሲመጡ abuse ነው የሚሆኑት ወይም ደግሞ የሆነ worry ነው የሚሆንባቸው ቤቱ ሁሉ። እና እንደ common የሆነ ነገር ቢያንስ እንኳን በሳምንት ወይ በ2 ሳምንት የሚገናኙበት ነገር ቢፈጠር ያችን ነገር ጓጉተው ስለሚጠብቋት ጥሩ ነገር መስራት ይቻላል ብዬ አስባለሁ። ምክንያቱም ትልቅ ኃላፊነት ነው። ትልቅ ወላጅ፣ ትልቅ ማህበረሰብ መነሻው ነው እና ቤተሰብ እኔ ልጆች ላይ ትልቅ ስራ መስራት ቢቻል ብዬ አስባለሁ። ከዛ ውጭ እንደው ወደ የትምህርት ማስተማሪያ ተቋማትን በተለይ አሁን ስናይ ብዙ የመንፈሳዊ ትምህርት ቤቶች አሉ። የካቶሊክ ትምህርት ቤት አለ፣ የግብጾቹን ትምህርት ቤትን ብናያለ እና እንደ እኛ ማህበረሰብ ደግሞ በራሳቸው ቋንቋ adapt አድርገው የሚሄዱበት ግን ቋሚ የሆነ መደበኛ ትምህርት ቤቶች የሉም እና እሱንን ለማድረግ የሚንቀሳቀሱ አንዳንድ ተቋማትን support እያደረጉ ወደዛ ብንመጣ እንደውም totally ጥሩ የሆነ ነገር መፍጠር እንችላለን ብዬ አስባለሁኝ። ከዛ ውጭ እንግዲህ አሁን ላለው ግን ቅድም እህታችንም እንዳነሳችው እንደው የሚገናኙበትን ነገር አሁን ከዛሬ ጀምሮ እንዳልኩት ቅድም ትምህርት ቤት ይዘጋል። ስለዚህ ልጆቹ ስንቶቻችን ለልጆች ምንድን ነው በዚህ vacation ወይም ደግሞ በዚህ ክረምት ምንድን ነው ማድረግ የሚችሉት ብለን set up ያደረግነው ነገር ካለ አላቅም። እሱን ነገር ማሰብ መቻል አለብን። ሁሌ የእኛን ብቻ ሳይሆን ለልጆቹም የራሳችን የሆነ እቅድ ሊኖረን ይገባ ብዬ አስባለሁ። ምናልባት አንዳንዱ መንፈሳዊ ትምህርት ቤት ማስገባት ሊሆን ይችላል። አሁን ከአንዳንድ አብያተ ክርስቲያናት summer ላይ የሚሰጡት እንደ boot camp ነገሮች አሉ እና እነሱን ነገሮች የመጠቀም መረጃዎቹ እንደዚህ አይወጡም ብዙ ጊዜ አሁን። እና በተለይ እንደዚህ ትልልቅ አብያተ ክርስቲያናት ላይ መርጌቶች አሉ፣ እንደዚህ ሊያስተምሩ ይችላሉ። እንግዲህ እዛ ላይ የሚያስተምሩት መሰረታዊ የሆነ የባህሪ ትምህርት ነው ብዙ ጊዜ የሚሆነው እና ይሄ ደግሞ መሰረት ነገር ነው እና እኔ ጥሩ idea ነው፣ ጥሩ መነሻ ነው። በተለይ የኢትዮጵያዊነታችን ሳንለቅ ግን የመጣንበትን ሀገር ደግሞ ምንድን ነው catch up ማድረግ ያለብን፣ ልጆቻችንስ ምንድን ነው catch up ማድረግ ያለብን የሚለውን በደንብ understand አድርገን ካወቅን ብዙ አይከፋም ብዬ አስባለሁ። አሁን ትልቁ ችግሩ ወላጁ አይሆንም፣ ልጆቹ ግን እንዲሆኑ ይፈልጋል። ትልቁ ክፍተት ያለ እዛ ላይ ብዬ ነው የማስበው እና ወላጆቹ ለምሳሌ ወላጆች አይገናኙም።
እንዴት እንዴት? አዎ።
ወላጆቹ አንድ ህብረት ነገር የላቸውም። ወላጆቹ በማህበር አይገናኙም ወይ በሆነ ነገር አይገናኙም። ግን ልጆቹ ደግሞ ያን ነገር እንዲያመጡ እንፈልጋለን እና ይሄ ትልቅ ክፍተት ነው። ልጆቹ ደግሞ ከኛ ነው የሚማሩት። Really አንተ ከማን ጋር ነው የምትሄድ ይሉሃል። አንተ ከኢትዮጵያዊ ጋር እዛ ስትሄድ really ያዩሃል ያንተን social interaction ማለት ነው እና ከዛ በኋላ እንደዚህ ይመጣል እና እኔ ከኛ ጀምሮ ራሳችን እየለወጥን ልጆችም እንዲከተሉ ለልጆችም ደግሞ predict እያደረግን እና እንዲህ አይነት ነገሮችን እያደረግን ብንሄድ ጥሩ ብዬ አስባለሁ። አንድ መጽሐፍ በ almost 70 ዓመት የሆነው በ1932 ታትሞ በ1940 ላይ revise የተደረገ መጽሐፍ ነበር እና እሱ መጽሐፍ ምንድን ነው የሚለው? በ21ኛው century ዓለም በራሷ ጊዜ በቅኝ ግዛት ትገዛለች ማንም ሳይላት። ይህንም የሚያደርጉት ከ back ሆነው ትንሽ ሰዎች ናቸው። ይህንም ለማድረግ ይልና unlimited entertainment መልቀቅ ይላል። በቃ መዝናኛ መልቀቅ።
እና ሁሉም በመዝናኛ ስም ራሱን የመካድ ነገር ይመጣል። በሚዲያ አሁን ያለንበት የቴክኖሎጂ ሀገር ነው እንደሚታወቀው። ግን ብዙዎቻችን information technology የሚለውን information ኑ ብቻ ነው የምንጠግበው፣ ወደ ቴክኖሎጂ አንመጣም። ሌላው ያ መጽሐፍ የሚለው ምንድነው? ለዚህ ደግሞ ይላል persist የሚያደርገው ምናልባት ይህንን ትንሽ ሊገዳደረው የሚችለው በ orthodoxity የሚሄድ ማህበረሰብ ነው ብሎ አስቀምጦታል። እና በጣም የሚገርም ነው ያ መጽሐፍ። ምን ማለት ነው? ልጆቻችን መዝናኛ ሲሉ really ምን አይነት መዝናኛ ነው የሚያስፈልጋቸው ለልጆቹ የሚለውን ነገር በደንብ ማህበረሰቡ መረዳት መቻል አለበት። አሁን ልጆቹ በቃ vacation ነው ማዝናኛ እንወሰዳቸው፣ ቅዳሜ ማዝናኛ ወይም ማታ ምሽት ክለብ ምናምን እንዲህ ልንል እንችላለን። በተለይ ወደ 11ኛ ወደ 12ኛ ክፍል የደረሱ ልጆች የማታ መዝናኛዎችን ይፈልጋሉ። እና ይሄ እኔ እነዛ ሰዎች ምን አይነት ነብይ ናቸው ነው ያልኩኝ ያን መጽሐፍ ሳነብ። እና ልጆቻችን እንደ ማንም ይፈልጋሉ መዝናኛ ነገር፣ ግን really ለእኛ ልጆች የሚሆነው መዝናኛ የትኛው ነው የሚለውን create ማድረግ ብንችል የሚል ሀሳብ አለኝ። እግዜር ይስጥልኝ።
አዎ፣ እንግዲህ ይሄ እንዳለ ትክክል ያልከው አለ። ወላጆች እንደው የሚገጥማቸውስ የወላጆች ብዙ ጊዜ አሁን እኛ ወይ ስራ ላይ እንጠመድና እነሱን የመተውም ትምህርት ቤት ልከን ትምህርት ቤቱ እንዲያስተምርልን የመፈለግ፣ ትምህርት ቤትን በተመለከተም ራሱን የቻለ ምርጫ ራሱን የቻለ ትልቅ ርዕስ ይመስለኛል። በተለይ ከዚህ ጥሩ ትምህርት ቤት ወስጄ ላሳድግ፣ ጥሩ ትምህርት ቤት ያለበት አካባቢ ሄደን እንኑር። ይሄ ራሱን የቻለ መችስ ልናነሳው የሚገባና ትልቅ ራሱን የቻለ ርዕስ ይመስለኛል። ግን እንደው በአጭሩ ወላጆች ያለባቸው ችግርስ ምንድን ነው? ከቋንቋ ግንኙነት ጀምሮ ምን ይመስላችኋል?
እዚህ ጋር ስንመጣ በጣም ብዙ አይነት ተግዳሮቶች አሉ። እዚህ ሀገር እንደሚባለው ምን ይባላል፣ cultural clash የሚባል ነገር አለ። Culture ኣችን በጣም የተለየ ነው የኛ ከዚህ ሀገር ካለው ማለት ነው። እና ልጆቻችን ደግሞ ተወልደው ያደጉት አብዛኞቹ እዚህ ነው። መሆን የሚፈልጉት የዚህን ሀገር ነው። እኛ ደግሞ እንዲሆንልን የምንፈልገው የእኛን ሀገር ነው። ግን ያንን እንዴት እናስታርቅ? እንደ ወላጅ ያንን ማስታረቅ አለብን። በተቻለን መጠን ይህንን ሊታረቅ የሚችለው ምንድን ነው?